Hello, hello, hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የአስኔ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ የሆኑ። ዛሬ ምንድን ነው ይዤላችሁ የመጣሁት ቆንጆ ዜና። ሰሞኑን በጣም በብዙ ነገር ጆሮአችን ቆስሏል። ዛሬ ግን ይዤ የመጣሁት በጣም አጠር መጠን ያለች ጥሩ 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 ታሪክ ነው። አዳምጠን እንመለስ።
ነገር ሰማሁኝ። መቄዶንያ ላይ ክሊኒክ አላችሁ? እንዴት አሰብሽው? በጣም ደስ የሚል ነገር ስለሆነ እና እዛ አካባቢ በጥርስ የሚሰቃዩ ይኖራሉ እና ለመብላትም የሚቸገሩ ሰዎች እና መሰረታዊ ነገር ነው ብዬ አስባለሁ ያንን ሕክምና ማግኘት። እና አንቺ እንዴት አስበሽው እዛ መቄዶንያ ውስጥ ክሊኒክ ለመክፈት አሰብሽ?
እኔ ሁል ጊዜ ማስባለሁ እግዚአብሔር በሆነ ነገር ከባረከኝ የሆነ ነገር ማድረግ እንዳለብኝ አስብ ነበር። በየትኛው እንደሆነ ግን አላቅም ነበረ። በዚህ አጋጣሚ ኮሜዲያን እሸቱን በጣም ማመስገን እፈልጋለሁ። እሱ ነው support ያደረገኝ በጣም። እዛ መክፈት እንደምፈልግ ስነግረው ብዙ ነገሮችን ያገዘኝ እና እንዲህ አይነት ነገሮች ላይ እንድሳተፍ በጣም encourage ያደረገኝ እሱ ነው እና አመሰግነዋለሁ በጣም። እና እዛ ክሊኒክ እንድከፍት ያደረገኝ እሱ ነው። So እዛ ስንሄድ ያየነው ነገር፣ መጀመሪያ ሳንከፍት ራሱ ያየነው ነገር ምንድነው? ብዙ እዛ መቄዶንያ ያሉት አንደኛ mentally stable የሆኑ ሰዎች አይደሉም። ስለዚህ ጥርሳቸውን ማጽዳት ምናምን አይችሉም። ስለዚህ ምግብ ይበላሉ፣ ያ ነገር stick ያደርጋል፣ ጥርሳቸው ላይ ይቀራል። ሰው explain የማያደርጉም፣ pain ይኑራቸው አይኑራቸው የሚረዳቸውም ሰው የለም። ሰው ምግብም እስካለመውሰድ የሚደርሱ ሰዎች ነበሩ። በዛው ልክ ደግሞ አዛውንቶችም አሉ። በእድሜ እድሜን ተከትሎ የሚመጣ የጥርስ ማጣቶች አሉ፣ ህመሞች አሉ፣ መነቃቀል መሰባበሮች አሉ እና እንደውም ከሌላ ቦታ በጣም support ልናደርግ የሚገባን እዛ ነው በሚል እኔ ብቻ ሳልሆን አብረውኝ ያሉ staff ኦቼም የዚህ ነገር እንትኖች ናቸው። በጣም ነው የሚያግዙኝ።
2 ዓመት ሆናችሁ?
2 ዓመት ሆነና ሙሉ እቃ አሟልተን ማለት ነው። እና almost ሁሉንም ማለት ይቻላል ሕክምና service ሰጥተናቸዋል። Every weekend እንሄዳለን። እንደውም የዛኔ የመጀመሪያ ስለሆነ በስራ ቀናቶችም እንገባ ነበረ። አንድ ጊዜ campaign እየሰራን በደንብ treat አደረግን እና ከዛም በኋላ የመቄዶንያ ታካሚዎች ሌላ ቦታ እየሄዱ ነበር የሚታከሙት። ሲያማቸው ምናምንም ብዙም ነገር ሲፈልጉ የመንግስት ተቋሞች ነበር የሚሄዱት። ስለዚህ እነሱን take care ማድረግ ስለነበረብን መጀመሪያ እነዛን ሰራን፣ ጨረስን። አሁን ህመም ሲኖር እና ደግሞ ለ checkup እንሄዳለን። በዛው ልክ ደግሞ እግዚአብሔር ረድቶን ሕክምናውን ጨርሰን አሁን ለትልልቅ እናቶቻችን አባቶቻችን ደግሞ ሙሉ denture ኦች እናደርግና ምግብ በስነስርዓት ዘና ብለው እንዲበሉ ያግዛቸዋል። እና እዛ ላይ የምንሰራው ስራ ብዙ ሰዎች እኔ ለፍቼ ወይም እኔ ደክሜ እኔ እንዲህ አድርጌ ይመስላቸዋል። እኔ ግን በእውነት ነው የምልሽ እዛ ቤት እግሬ ከረገጠ ቀን ጀምሮ እግዚአብሔር በማላስበው በረከት ባርኮኛል። እና ብዙ ሰዎች እዛ ቤት እንዲሄዱ encourage አደርጋለሁ። ምክንያቱም የሚያመሰግንሽ የለም፣ በገንዘብ የሚሰጥሽ ሰው የለም፣ ማንም አያይሽም። የፈለግሽውን ነገር ማድረግ ትችያለሽ። እግዚአብሔር ግን ያይሻል ከላይ። እና ሁሌ ነው የምለው እዛም ቤት በመርገጤ ያገኘሁት በረከት የትም ሄጄ ለፍቼ ደክሜ አስራት ከፍዬ አላገኘውም። በቃ እዛ ቤት ያለው በረከት በጣም የሚገርም በረከት ነው እና አዋው በጣም በጣም።
ተጠቃሚ ነው ያደረገሽ።
እኔ ለዛ ቤት 10,000 ብር ካወጣሁኝ እኔ በቃ next day ብዙ ሺህ ብሮች ነው ማገኘው። ምንም አግኝቼ አርጌ የተለየ ነገር አርጌ አይደለም፣ ግን እግዚአብሔር ነው እና ሁሉም ሰው እኔ ያገኘሁትን በረከት እንዲያገኝ ምኞቴ ነውና ሁሉም ሰው ይሂድ በቃ እላለሁ በጣም።
ምርጥ ምርጥ ሴት። እንደዚሁም በዚሁ አላበቃችም። እዛው ሐኪም ቤቱ ቦታውን ከነማሽኑ ትታ ማንኛውም ማገዝ የሚፈልግ ሰው ገብቶ እንዲሰራበትና ተመዝግቦ ሰውን እንዲያገለግል በመቄዶንያ ነው ያለችው። በጣም ደስ የሚል ዜና ነው። እንደው እግዚአብሔር ይባርካት፣ ይሙላላት፣ ሞልቶላታልም እየሞላላትም እንዲቀጥልላት ምኞታችን ነው። ለዛሬ ይሄንን ነበር ይዤላችሁ የመጣሁት። ያስኒ ቲዩብ ቻናል ነው። Subscribe እና like በማድረግ ቤተሰብ friend መሆን እንዳትረሱ። አመሰግናለሁ።